ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ አዳሜ የሚባል ቦታ የሚሄድ ልዩ የሆነ የቤተሰብ surprise ነው። እንግዲህ ለቤተሰብ ግን surprise ን ስታደርጉ በልክ በልክ ቢሆን አሪፍ ነው። ያው ማድረግ ግድ ነው፣ ግን በልክ በልክ ቢሆን አሪፍ ነው ብዬ አስባለሁ ማለት ነው። በመጀመሪያ ሲቀጥል 30 ማነው 332,790 ብር የፈጀ የቤት እቃ፣ አስቤዛ፣ አልባሳት፣ መፈረሻዎች፣ ሶላር 100 ዋት እዚህ ጋር እንደምታዩት ምንም የቀረ ነገር የለም። ቤተሰቦቿን እስከ ፈርኒቸር፣ አልጋ፣ ቁም ሳጥን፣ ብፌ ሁሉ ነገር የተሟላበት ነው የማሳያችሁ። 332,790 ብር ነው የፈጀው ማለት ነው። እንግዲህ ሀባይብ ከዚህ ልጀምርላችሁ። ረከቦት፣ እቺ ረከቦት ጠፍታ ነበር ሀቂቃ፣ አሁን እንደገና መጥታለች። ምን አደረጉባት? እዚህ ጋር የሆነ አበባ flower አድርገውባታል ማለት ነው። አሁን ለየት አድርገው ሲሰሯት ማለት ነው። 2700 ብር እና ሀገረኛ ሲኒ አንድ ደርዘን 1200 ብር። ከዛ እንደዚሁ match ከጥበቡ ጋር ትሪ ጥበብ ትሪ ማይካ ትሪ 3 piece ነው 1000 ብር። እንግዲህ ሀባይብ የረከቦቱ accessory እዚህ ጋር ጀበና ማስቀመጫ አለ፣ ማጨሻ አለ፣ ሰርቪስ አለ፣ ፌርሜሎ አለው ማለት ነው። Accessory ው ይሄንን ነው። ከዛ ሀባይብ እዚህ ጋር ሱፍራ ባለ ሁለት መረብ 500 ብር ነው የገዛሁላት። የምታምር ናት እንደምታዩት። ከዛ ሀባይቢ እንደዚህ የሚያምር የማይካ እቃዎች ነው የማሳያችሁ። የማይካ ሰርቪስ 3 piece 700 ብር። እዚህ ጋር ለሾርባ ለወጥ ምናምን ማቀራረቢያ ያው ትልቅ አይደለም በነገራችን ላይ ይሄ እዩት፣ ጭልፋም ያለው የራሱ 300 ብር ነው ይሄን የገዛሁላት ማለት ነው። Complete ነው እንግዲህ እንደምታዩት ብዙ ነገሮች complete እየሆኑ እየመጡ ነው። ማሻአላ ያምራሉ። ከዛ Partition 1300፣ partition ኗን በጣም የምታምር ናት እንደምታዩት። የቆሎ ሰሃንም እንደዛው የቆሎ ሰሃን 50 50 ብር አንድ አይነት complete ነው ማለት ነው። ከዛ ሀባይቢ እዚህ ጋር ደግሞ እንደምታዩት የሾርባ ሰሃን የሚቀራረበውና ያደረኩላት ወርቃማ ስላለው ይሄ ይቀራረባል ብዬ ያሰብኩትን እነዚህ 70 70 ብር ናቸው፣ ስድስት ፍሬ። እዚህ ጋር የሾርባ mug እንግዲህ አጋጣሚ ሆኖ ሁሉም ነገር ይቀራረባል የእሷ እቃ ማለት ነው። የሾርባ mug ደግሞ ግማሽ ደርዘን 1000 ብር። በጣም የሚያምር ኮብ ነው። እዩት እንዴት እንደሚያምር ማሻአላ። ቡና ነው ይሄ ደግሞ ሌላ ስዕል እንዳይመስላችሁ ቡና ነው ማለት ነው። በጣም ነው የሚያምረው ማሻአላ coffee እዩት። ከዛ ሀባይብ እዚህ ጋር በረዶ ነው ያደረኩት። ይሄ ለምን ትልቁ ባለአበባ የለም፣ ባለአበባ ደግሞ ለዚህ match አያደርግም። እንደዚህ ይሄ በረዶ ነው የሚሻለው 450 ብር። ከዛ ሀባይብ የውሃ complete ሁለት ነው ያዘዘችኝ። ሁለት አንድ አይነት ምንም እንዳይለያይ ብላለች። 2100 2100 4200 ብር። እዚህ ጋር የቁርጥ ሰሃን diamond ነው ይሄ እንደ 25 ቁጥሯ አይወፍርም ስስ ነው፣ ግን ተማይካ ሰርቪሶች ተማይካ ቁርጥ ሰሃኖች እየተሻለ ነው። ምክንያቱም ማይካ ከወደቀ ይሰበራል። ይሄ ግን ቢወድቅም አይሰበርም። እነዚህ 85 ብር ናቸው አንድ ፍሬ፣ 24 ፍሬ ነው የገዛሁላት። እዚህ ጋር ደግሞ 772 የወጥ ሰሃን 1900 ብር። ፔርሙስ ሁለት ገዝቻለሁ 2600 ብር፣ 1300 1300። ቲማቲም ጆግ 350፣ አምስት ማዕዘን የውሃ ብርጭቆ አንድ ደርዘን 1200 ብር። የሻይ ብርጭቆ አንድ ደርዘን 900 ብር እና 48 ቁጥር ብረት ድስት በወፍራሙ 14,000 ብር። ክዳኑን አሰርችላታለሁ መያዣ ማለት ነው። 14,200 ብር እስከ ክዳን መያዣው ማለት ነው። እዚህ ጋር 8 ሊትር ተኩል እንትኗ ተልጣለች። እዚህ ጋር እንደምታዩት ያው ቁጥሩን እኔ ስለማውቀው ችግር የለውም። የሚመጣውም 8 ሊትር ተኩል እና 10 ሊትር ነው ይሄ ማለት ነው። ይሄንን የገዛሁላት 2400 ብር፣ 10 ሊትር ነበር ያለችኝ። የተጨራመመ ሆኖ ያንን ከምገዛ ይሄኛው የተሻለ ነው ብዬ 2400 ብር ገዝቻለሁ ማለት ነው። እዚህ ጋር ሁለት ጭልፋ አንዳንድ ሺህ ብር 2000 ብር። ከዛ ትሪ Piece ማለት ነው 1000 ብር። ያው እያንዳንዱ ዋጋ ታውቁታላችሁ። ያው በየቀን ቀኑ ስለምናገር ማለት ነው። ብረት ምጣድ 1100 ብር ትልቁ የትልቁ ተከታይ መካከለኛ ማለት ነው። ዘንቢል ሀገረኛ ዘንቢል ነው። የውጭ ኦኬን ፕላስቲክ ጠፍቷል። ይሄ ጥንክር ያለ ሀገራችን ውስጥ የሚሰራ ነው። ይሄንን 200 ብር። እዚህ ጋር ደግሞ የእንጀራ ዘንቢል 180 ብር። የዳቦ ማብኪያ መዘፍዘፊያ ክዳን ያለው 300 ብር እና ለእቃ ማጠቢያ የሚሆን ሁለት መዘፍዘፊያ እነዚህ 150 150 300 ብር። የእቃ ማንጠፍጠፊያ 180 ብር። ሴኔጋል የትልቁ ተከታይ ሶስት ዶሮ የሚባለው 1600 ብር። የቤት እቃዋ እንግዲህ ይሄንን ይመስላል። እዚህ ጋር ሁለት ጭልፋ አላት 400 ብር። ግማሽ የሾርባ ማንኪያ 150 ብር። የሾርባ ማንኪያ ሹካ ምናምን ጨምሯል። ሹካም 150 ብር ግማሽ፣ ደርዘኑ 300 ብር ማለት ነው። የሻይ ማንኪያ 100 ብር። ከዛ ለሽንኩርት የሚሆን ሁለት ቢላ፣ እነዚህ ሀገረኛ ቢላዋ ማለት ነው። እነዚህን ሁለት 200 ብር። ከዛ ይሄ ደግሞ ለፍየል ማረጃ የሚሆን ነው። ቆንጆ እንትን ነው ይሄ ምንድነው የሚባለው? ብረቱ በጣም ቆንጆ የሚባለው ነው። ሁለቱም ይሄን ሁለቱን 500 ብር፣ 250 250። ከዛ ሞረድ 200 ብር ሞረድ ማለት ነው። ይሄንን ይመስላል ሀባይብ። እዚህ ጋር ደግሞ የቦፌ ቁርራጭ 10 ፍሬ 350 ብር ገዝቼላታለሁ። ቁም ሳጥኑ ስለ ማነው ቡፌው ስለተሰራ ሂጄ ፈራርሽላታለሁ ማለት ነው። እና የትሪ ዳንቴል ብላኛለች። የትሪ ዳንቴል 600 ብር የተገዛ ነው። በጣም የሚያምር እንደምታዩት ማሻአላ የሆነ ዳንቴል ነው የገዛሁላት ማለት ነው። ትልቅ ነው በነገራችን ላይ እዩት፣ በጣም ትልቅ ነው። ከዛ ዋናው ነገር ሶላር ነው። ሶላር እዚህ ጋር እንደምታዩት ይሄ ነገር የተፋቀ ነገር አድርሰውልን ምናምን የሚባል ሰምቻለሁ። Universal ሆኖ ጀርመን ቴክኖሎጂ ነው። ይሄ እንግዲህ ምንም ይሄንን መፋቅ አይቻልም። በነገራችን ላይ ይሄ እንትን ነው፣ መስታወት ነው ከላይ ያለው ውስጥ ላይ የተሰራ ነገር ነው። እኛ ራሱ መዳሰስ አትችሉም ይሄን ጽሁፉ ማለት ነው። እና ይሄ 100 ዋት ነው፣ 100 ዋት ነው። ያለ accessory ው 29,500 ብር ነው የገዛሁት። ያለ accessory ው ስላችሁ እነዚህን ነገሮች ሳያካትት ማለት ነው። ይሄ አብሮት የሚመጣ ነው፣ ሞተሩ ነው። ይሄ ምንድነው የሚባለው? ማብሪያና ማጥፊያ የሚሰካካበት ማለት ነው። ይሄኛው ሞተሩ ባትሪው ነው። ይሄ አብሮት የሚመጣ ነው። ከዛ ይሄም አብሮት የሚመጣ ነው። በነገራችን ላይ እኔ ገጣጥሜ ስለማላውቅ አላውቀውም። እኔ እንደዚህ እንደዚህ ነው ብዬ አላብራራላችሁም። ባለሙያ እዛው እፈልጋለሁ ብላኛለች እሷም። ከዛ እኔ ምን ገዛሁኝ? 30 ሜትር ገመድ ሜትር በ40 ብር ነው። ከዛ ማብሪያና ማጥፊያ እንዲሁም ማቀፊያ አንዷ 50 ብር ናት። 10 አምፖል ነው እንግዲህ ያለው ይሄ ባለ 10 አምፖል ነው። ከዛ እነዚህን 50 ብር፣ እነዚህን 50 ብር፣ 10 10 ፍሬ ማለት ነው። ከዛ ከገመዱ ጋር ደግሞ ሁሉም ሆኖ ይሄንኛው የብቻ 29,500 ገዛሁኝና ከዛ እነዚህ ነገሮች ተደምረው ደግሞ ከሌላ ቦታ ገዝቼ 31,700 ብር 100 ዋት ቲቪም ያንቀሳቅሳል። ግን ቲቪ እንደ እንትኑ ዋቱ ይለያያል። የቴሌቪዥን ዋት አሁን ለምሳሌ 32 ኢንች ዝቅተኛ ነው፣ 43 ኢንች ከፍ ይላል ማለት ነው። እንደ እንትኑ ይለያያል። እና ሀባይብ ይሄንን ይመስላል ሶላሯ። ይሄንን ራሴው ነው የማስገጥመው። ዝም ብለሽ ብቻ አንቺ ይዘሽ ሂደሽ አስረክበሽ ነይ ነው የተባልኩት እኔ ማለት ነው። ከዛ ሀባይቢ ወደ መፈረሻዎቹ ወደ ትራስ ልብሱ ጨርቅ ሳልወስዳችሁ እዚህ ጋር ፍራሾች አሉ። ፍራሽ extra ፍራሽ ይሄንን ሜትር ከ50 በ20 thickness 13,200 ብር። እና እዚህ ጋር ደግሞ አንድ ፍራሽ አለ። ይሄ 90 ሳንቲም ነው፣ ሁለት ሰው የሚያስተኛ ማለት ነው። ይሄንን 3000 ብር ነው ለአያቷ ከአንሶላና ከብርድ ልብስ ጋር ለአያቷ ነው ይሄ ማለት ነው። ከዛ ሰባት የመፈረሻ ፍራሾች፣ ሰባት ፍራሽ የአንዱ ዋጋ 2100 ብር ነው። 2100 ብር ሲባዛ በሰባት በሉት ማለት ነው።
እዚህ ጋር 24 ትራስ ነው የገዛሁት። 21ዱን ትራስ ልብስ አሰፍቼላታለሁ። ሶስቱ ግን normally ለመተኛ የሚሆን ይሆናቸዋል ብላኝ ነው ማለት ነው። እዚህ ጋር ለአያቷ ቆንጆዬ ብርድ ልብስ፣ አንድ ብርድ ልብስ ሁለት ማን ነው 3400 ብር። የሚያማምሩ ብርድ ልብሶች ናቸው በነገራችን ላይ። እዚህ ጋር ደግሞ ለእናቷ አንድ ብርድ ልብስ 3400 ብር። ዘርግቼ እንዳላሳያችሁ በቃ ቪዲዮ ሊረዝም ነው። Comfort 2000 ብር፣ comfort 2000 ብር። ሁለት ትራስ ልብስና አንሶላ comfort ከላይ የሚለበስ ማለት ነው። ከዛ እዚህ ጋር እንግዲህ ለአያቷ 850 ብር ሁለት አንሶላ ሁለት ትራስ ልብስ ያለው የሜትር ከ20 ማን ነው አንሶላ ማለት ነው። የሜትር ከ20 850 ብር ነው ይሄ። ከዚህም ከፍ የሚል አለ የሜትር ከ20 ሆኖ 1300 ብር የሚሸጥ ይሄ። እንደገና ደግሞ ለቤተሰቦቿ ደግሞ እንደገና ሁለት አንሶላ ነው የገዛሁት። ሁለት አንሶላ color የተለያየ እነዚህ የሜትር ከ50 ነው። 1700 1700 3400 ብር ሁለት አንሶላ ማለት ነው። ከዛ حبايبي ቤቱ ሰፊ ነው። ስለዚህ ለሁሉም ይሆናል። ሁለት ጥቅል ምንጣፍ እርሳስ color ግዢ ብላኛለች። እርሳስ color ነው ይሄ። ሁለት ጥቅል 1 ሜትር፣ ይሄ ሁለት ጥቅል ማለት 50 ሜትር ነው። ሜትር 300 ብር ነው። 15,000 ብር ማለት ነው። እንግዲህ حبايب ይሄንን ይመስላል። ከዛ ወደ መፈረሻዎቹ ልውሰዳችሁና እንግዲህ حبايب እንደዚህ ያማረ ውብና ማራኪ መፈረሻ ነው የተሰራላት። ማሻአላህ ጨርቆቹ ያው ውድ ነው የተገዙት፣ ግን የድሮ ጨርቅ ጠፋ ማለት ነው። ይሄም አዲስ የመጣ ሆኖ ሳይሆን ያው ስላለ በአጋጣሚ ስላገኘሁ ነው ይሄን ያሰራሁላት። ሰባት የፍራሽ ልብስ፣ የአንድ ፍራሽ ልብስ ዋጋ 1180 ብር። በነገራችን ላይ 500 ብር ነው ጨርቁ ይሄ በጣቃ የተገዛው ማለት ነው። 1 ሜትር ጨርቅ 500 ብር ነው የተገዛው። ግን በጣም የሚያምር ቆንጆ አሰራሩ ራሱ ማሻአላህ ተባረከ ረህማን ነው። የሱፍራው ዋጋ 1 ሜትር ነው 1060 ብር። ቆንጆ የሱፍራ አድርጎ ነው የሰራው ማሻአላህ። እና የትራስ ልብስ ደግሞ የአንድ ትራስ ልብስ ዋጋ 380 ብር ሂሳብ 21 የትራስ ልብስና ሰባት የፍራሽ ልብስ 7 ሲባዛ በ1180 ብር 8260 ብር። እና የትራስ ልብስ ደግሞ እዚህ ጋር እንደምታዩት 21 ሲባዛ በ380 ነው 7980 ብር ነው የተሰራላት ማለት ነው። እንደዚህ በጣም የሚያምር ፍክት ያለ ቤት ፍክት ያደርጋል። ወጣ ያለ ነገር ነው። ብዙ ጊዜ የሚጠቀሙት አረቢያ መጅልስ ለመስራት ነው። ይሄንን እንደዚህ ሆኖ ተሰርቶላታል ማለት ነው። ከዛ መጋረጃ ይሄንን ሁለት መጋረጃ 6 600 1200 ብር። እና እዚህ ጋር ደግሞ ሌላ አለ። እንግዲህ ይሄ ከዚህ ከአበባዎቹ ጋር match ይሆናል። ክሬሙ ነገር ደግሞ እዚህ በቃ match ነው እንደምታዩት ማሻአላ። ያው ለገጠርም ስለሆነ መጋረጃው በቂ ነው። ይሄ ደግሞ አንድ ተጨማሪ አንድ አይነት color አላገኘሁኝም። ይሄንን አንድ ተጨማሪ ገዝቼላታለሁ ማለት ነው። ሁለት piece ነው የገዛሁት። 6 600 1200 ብር ነው ማለት ነው። حبايب በጣም ነው የሚያምረው ማሻአላህ። ይሄ ራሱ እዚህ ጋር ከሱፍራው በኋላ ምንጣፍ አለ። ምንጣፍ እንደዚህ ቡኒ ነገር ስላለው እንትኑ አበባ አበባዎቹ ቡኒ ነገሮች ስለሆኑ እነዚህ ይሄንን ቡኒ color ነው የገዛሁት። 2 በ4 ምንጣፍን በጣም ነው የተወደደው 7500 ብር። የሚገርመው የመጨረሻ ጊዜ ነው የገዛሁት 6300 ነበረ። 7500 ብር ነው ይሄን የገዛሁት። እና በዚህ ነገር ይሄ ነገር ስላለው ወርቃማ ነገር ይሄ match አድርገዋል ማለት ነው። ቱርክ ነው ምንጣፉ 2 በ4 ቆንጆ ምንጣፍ ነው ምንጣፉ። እዚህ ጋር የቀሩት ፍራሽ ልብሶች አሉ፣ ትራስ ልብሶችም አሉ። 21 ትራስ ልብስ 7 የፍራሽ ልብስ ነው ማለት ነው። ባሳስ ስመጣላችሁ እዚህ ጋር ምንድነው ሺቲ 600 ብር ሺቲ፣ ሻርፕ 250 850፣ ከዛ ማሰፊያ 30 ብር፣ ይሄ ማሰፊያ ማለት ነው 880 ብር የፈጀ አንድ ይሄ ለእናቷ። ከዛ እዚህ ጋር ደግሞ ለአያቷ አንድ ሺቲ እንደዚሁ ነፍሰ ሸይ ዋጋው 630 ብር ነው። ይሄ ስተማሰፊያው ማለት ነው። አንድ ብቻ ያኔ ሻርፕ የለውም። ሻርፕ ደግሞ ይሄንን ከዚህ ጋር match ይሆናል ብዬ ያሰብኩትን ያው ይቀራረባል። በእርግጥ ቤተሰቦቻችን match አድርገው አይለብሱም ገጠር እንደዚህ ማለት ነው። ይሄንን አድርጌ 800 ብር ነው ሻርፑ። ይሄ ለአያቷ ነው። ከዛ حبايب ለ14 ዓመት ልጅ ጅልባብ አሰፊ ብላኛለች። በራሴ ምርጫ ነው ያሰራሁት። በጣም ነው የምታምረው ሀቂቀተን። ይችን 1600 ብር ነው ያሰፋሁት ማለት ነው። እጅጌውንም የሚያምር አድርጋ ነው የሰራችው። ኢንተርኔት ማለት ነው። ጣቃው ኢንተርኔት የሚባለው ጣቃ ነው። ሻርፕ 1300 ብር። ይሄንን በጣም የምታምር ሻርፕ ናት። 1300 ብር። ከዚህ ጋር match አድርጋ ትለብሳለች ማለት ነው። በጣም ነው የሚያምረው። ያምራላ። እንደዚህ አብራ ስትለብሰው ደግሞ በጣም ነው የሚያምረው። ውበቱን የሚታወቀው በዛ ነው። ከዛ ለ14 ዓመቷ እህቷ እንዲሁም ሽፎን አሰሪላት ብላኛለች። ሽፎኗ 2400 ብር ነው የተሰራችው። እዩዋት፣ ትንሽዬ ናት። ያኔ ለሷ ልክ የሚሆን ነው። የእናቶች እንዳይመስላችሁ ብዬ ነው። በነገራችን ላይ ይሄን ሽፎን ለወፍራምም ለቀጭንም ይሆናል ብያችኋለሁ። ለምን ይሄ ጎማ ነው። እዚህ ከዚህ ጀምሮ እስከዚህኛው በኩል ድረስ ጎማ ነው። ይሄ ጎማ ይለጠጣል። ስለዚህ ይሄ ለወፍራምም ለቀጭንም ይሆናል ማለት ነው። 2400 ብር ሽፎኗን አሰርቼ ሻርፕ ደግሞ ይሄንን የሚቀራረብ 1000 ብር ገዝቼላታለሁ ማለት ነው። ይሄ ይቀራረባል በደንብ ማለት ነው። ከዚህ እንደዚህ እዩት። 1000 ብር ሻርፑ። ከዛ حبايب ለእናቷ ከእናቷ ጋር ተመሳሳይ ነው ሽፎኑ አንድ አይነት አሰርላቸው ብላኝ ነው። ለእናቷ 2800 ብር ሽፎን እዩት እንዴት እንደሚያምር ማሻአላ በጣም ነው የሚያምረው። ከዛ ሻርፕ ደግሞ 1300 ብር ይሄን ሻርፕ ነው የገዛሁላት። እንደዚህ አድርጌ ያው እንግዲህ እናትና አባትን ማስደሰት ትልቅ ነገር ነው። ቢሆን ደግሞ ሳይበዛ ቢሆን አሪፍ ነው ብዬ አስባለሁኝ። ለእናቷ ተጨማሪ ጉፍታ አንድ ጉፍታ ባለ 800 ግዢ ብላኛለች። ይችን ጥቁር በቀይ ነጭ ማለት በጣም ነው የምታምረው። ይችን 800 ብር ገዝቼላታለሁ ማለት ነው። አታምርም? ቆሎ ነው የምትመስለው ነው የሚባለው በሀገራችን ቋንቋ። እንግዲህ ሀባይ በዚህ ጋር ለእናቷ ነጠላ 1500 ብር ቆንጆዬ ነጠላ ጋቢ ነጠላ። በነገራችን ላይ እዚህ ጋር ማገጣጠሚያው አልተሰፋም፣ አይሰፉትም። ይሄንን ጋቢውን ግን አሰፍተው ነው የሚሸጡልን። ያው እኛ የምንፈልገው የተሰፋ ነው ስለምንላቸው ማለት ነው። እዚህ ጋር እንደምታዩት ወፍ እግር የተሰፋ ነው። ሳባ 2300 ብር። ከዛ ሀባይብ እዚህ ጋር ምንድነው ሰጃዳ አለ። ሶስት ስጃዳ ነው ያዘዘችኝ። 2100 ብር ነው የገዛሁት። ቆንጅዬ ቆንጅዬ ሰጃዳ 700 ብር። ሶስቱም የተለያየ color ነው። እነዚህ የመሳሰሉ ቆንጆ ስጃዳ እንግዲህ ረመዳኑን የሚሰግዱበት ማለት ነው። ስጦታ ነው። አያማምሩም? ማሻአላህ። ከዛ حبايبي እዚህ ጋር ታይቶች አሉ። Tight ይሄ ለልጅቷ ነው፣ ለ14 ዓመቷ ልጅ ማለት ነው። ይሄ በነገራችን ላይ ተለጣጭም ስለሆነ ለትልቅም ለትንሽም ለወፍራምም ለቀጭንም ይሆናል። እንደዚህ ስለሚለጠጥ ማለት ነው። ይሄን tight 300 ብር ሁለት tight ለእህቷ ይሁት። አንደኛው color ይሄ ነው። ሁለት tight ለእህቷ ይሄ። ከዛ ሁለት tight ደግሞ ለእናቷ እዚህ ጋር ገዝቻለሁ። 300 600 ብር። እዚህ ጋር ኩም طويل ወይም መስከሪና ወይም እጅጌ ሙሉ ለቢጃማ ማላበሻ ማለት ነው። ይሄንን 280 280 360 ብር ሁለቱ ማለት ነው። ከዛ حبايبي አንድ ለአያቷ ሽቶ፣ አንድ ለእናቷ ሽቶ። እነዚህ ሽቶዎች በጣም ቆንጆ ሽቶዎች ናቸው። ጠጋ አድርገሽ አሳያቸው። በጣም የሚያማምሩ ሽቶዎች ናቸው። ጣዕማቸው ራሱ ሽታቸው ለየት ያለ ነው። ማሻአላ ዋጋቸውም ተመጣጣኝ ነው። 1,000 ብር። እቺ pink ናት፣ እቺ ቀይ ናት። 1,000 2,000 ብር የሴቶች ማለት ነው። ከዛ የወንዶች ረምዘን ለጢፍ 1500 1500፣ አሁን ግን 1700 ብር ገብቷል። እኔ ከገዛሁት በኋላ ማለት ነው። ከትናንት ወዲያ ነው ምናምን የገዛሁት፣ ግን አሁን ጨምሯል ብለዋል። እኔ አልገዛሁም ዛሬ ይሄ ትናንት ወዲያ የተገዛ ነው። የአንድ ሰው እቃ ለማሟላት ብዙ ቀን ስለሚፈጅ አልባሳት፣ አስቤዛ ብዙ ቦታ ሄዳችሁ ስለሆነ ከደሴ ኮምቦልቻ፣ ከኮምቦልቻ ደሴ፣ ደሴ እንደገና መልሶ እያልን ነው የምናሟላው እቃውንና ይሄ ረምዘን ለጢፍ ሽቶ 1500 ብር ነው የገዛሁት። ቆንጆ ሽታ ያለው የወንዶች፣ የሴት ደግሞ ቡኒ color አለው። ይሄ ጥቁሩ color ነው የወንዶቹ፣ የሴት ቡኒ color አለው ማለት ነው። ሁለት ሽቶ። ከዛ حبايبي እዚህ ጋር ለወንድሟ ሰዓት እና ለእህቷ ሰዓት አያማምሩ? በጣም የሚያማምሩ ሮሌክስ ሰዓት ነው። እዩዋቸው። እነዚህን ሁለቱን በአንድ ላይ 5000 ብር ነው የገዛሁላት። ሁለቱን በአንድ ላይ 5000 ብር couple ናቸው፣ የባልና የሚስት ማለት ነው። ከዛ እዚህ ጋር ኢልሃም ነው ስሟ ብላለች። ኢናት ፊደል ሀብል ከዛ ጆሮ ጌጥ 3050 ብር ነው የገዛሁት ማለት ነው። 3050 ብር። ይቺ ብቻዋን ጆሮ ጌጧ ብቻዋን ጠጋርጊያት ማዛ ጆሮ ጌጧ ብቻዋን 800 ብር ናት እቺ ማለት ነው። ከዛ ይሄኛው 2250 ብር አጠቃላይ 3050 ብር ነው ይሄንን የገዛሁት ማለት ነው። ሀብል የብር ሀብል ግራም በመቶ ማነው በ270 ብር። ከዛ እዚህ ጋር ለአባቷ quality ጫማ 2700 ብር ነው የገዛሁት። በጣም ቆንጆ ጫማ ነው፣ ምቾት ያለው 2700 ብር 42 ቁጥር። እዚህ ጋር ለወንድሟ 42 ቁጥር quality ጫማ 2500 ብር እንደዚህ አድርጌ ገዝቼላታለሁ። ከዛ ለ14 ዓመቷ ላይ 36 ቁጥር ጫማ 1600 ብር። እዚህ ጋር ደግሞ የህፃን ልጅ ጫማ ለ4 ዓመት ማለት ነው። ይቺ በጣም የምታምር እኔ በጣም የወደድኳት quality ጫማ ናት። ዋጋዋ 1500 ብር። ለእናቷ quality ሸራ ጫማ በጣም ቆንጅዬ ምቾት ያላት፣ በዛ ላይ እግራቸውን የሚያማቸው ከሆነ ምቾት አለው። እኔ ሽፍን አልወድም እንጂ ይችን ብለብስ ለእኔ በጣም ምቾት አለው። ብዙ ጊዜ መንገድ የሚያበዛ ሰው ምናምን በጣም ቆንጆ ናት። ከታች ደግሞ comfort አለው። በቃ በጣም ነው የሚመቸው። ይሄ 1600 ብር 38 ቁጥር። ይሄኛውም እንደዚሁ ሸራ ጫማ ነው 38 ቁጥር። ይሄኛው 800 ብር ነው የገዛሁት። አልባሳቶቿ እነዚህን ይመስላሉ። ከዛ ወደ ፈርኒቸር እዚህ ጋር የውስጥ ልብሶች አሉ ለእህቷ 50 50 ብር ናቸው። ፓንት ማለት ነው። ቆንጆ ቆንጆ ፓንቶች ናቸው። 50 50 ብር አራቱ 200 ብር ማለት ነው። በጣም ነው የሚያማምሩት።
እሺ የመዲና ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም አልሐምዱሊላህ። አሁን ዛሬ ይዘንላችሁ የመጣ ነው አልጋ፣ ቁም ሳጥን፣ ቡፌ ነው ይዘንላችሁ የመጣ ነው። ይሄ ሜትር ከ50 አልጋ ነው። ይሄ እንደዚህ ይመስላል። Leather ተደርጎ የተደረገ ነው። ይሄ ደግሞ እዚህ ጋር ኮሜዲኖ ተደርጋ የተደረገች ናት። ይቺ ኮሜዲኖ አንድ መሳቢያና ቁልፍ አላት። ይቺኛ ደግሞ እንደዚህ ተከፋች አላት። ይቺን አድርገን ሰርተናታል እና ይቺ እዚህ ዋጋው 27,000 ብር ነው የተሰራው ማለት ነው። ቆንጆ ተደርጎ አሪፍ ተደርጎ የተሰራ ነው። ይሄን ይመስላል ማለት ነው። ወደዚህ ደግሞ ወደ ቁም ሳጥኑ ስንመጣ ደግሞ ወደዚህ ሜትር ከ50 ወደ ላይ ደግሞ 2 ሜትር ከ40 ብርድ ልብስ ማስቀመጫ ያለው ነው። ይሄ እንደዚሁ ይቺ እንደዚህ መደርደሪያ ያላት ተደርጋለታለች። ይቺኛዋን ውስጡ ቅብ ነው። ይቺኛዋ ደግሞ እንደዚህችው መደርደሪያ ተደርጋለች። ይሄ የአንዳንድ ሱፎች ነገሮች ካሉ ያቺ ማስቀመጫ፣ ይቺ ደግሞ መስተዋት ተደርጋለታለች ማለት ነው። እና ደግሞ ከላይ እንደዚህችው ብርድ ልብስ ማስቀመጫ ሰፋ ያለ ተደርጎለታል ማለት ነው። ይሄም እንደዚሁ ተደርጎለታል። ይሄም እንደዚሁ ተደርጎለታል ማለት ነው። እነዚህ ደግሞ መደርደሪያዎች መደርደሪያ ገጠር ስለሆነ የታጠፉ ልብሶች ማስቀመጫ እንዲሆን ነው። ብዙ ልብስ እንዲይዝ ነው እንጂ በወጥ መሰራት ይችላል ማለት ነው። እነዚህ ደግሞ ይችኛዋ መሳቢያዎች አላት። ይችኛዋ ደግሞ እንደዚሁ መሳቢያ አላት ማለት ነው። እና እነዚህ ወደዚህ ሜትር ከ50 ነው። ወደ ላይ ደግሞ 2 ሜትር ከ40 ነው። ብርድ ልብስ ማስቀመጫ ያለው ነው። ይሄ ዋጋው 30 ሺህ ብር ነው ማለት ነው። ቆንጆ በሁኔታ አሪፍ በሁኔታ በውስጥ ቅብ ነው ማለት ነው። ወደዚህ ደግሞ ወደ ቡፌዋ ስንመጣ ደግሞ ይቺ ቡፌዋ ሜትር ከ20 ናት። ይቺ ሜትር ከ20 ሶስት ተከፋች ናት። ይቺ ደግሞ እንደዚሁ ብርጭቆ ማስቀመጫዎች መደርደሪያዎች አላቸው ማለት ነው። እና ቆንጆ ተደርገው አሪፍ ተደርገው የተሰሩ ናቸው። ይሄንኛው ደግሞ እንደዚሁ ይሄም እንደዚሁ መክፈያ ያለው እንደዚሁ። ይቺኛዋ ደግሞ እቺ መሳቢያ አላት ቢላዋ ምናምን ማስቀመጫ። ይቺኛዋ ደግሞ እንደዚሁ፣ ይቺኛዋ ደግሞ እንደዚሁ ማብኪያ ማስቀመጫ አላት ማለት ነው። ይቺ ማብኪያ አንዳንድ ማብኪያዎች ምናምን ማስቀመጫ እንዲሆን ሰፋ ተደርገው ሁለት ተከፋች የተደረጉ ናቸው። ቆንጆ ተደርገው የተሰሩ ናቸው እና ዋጋው ይቺ 20 ሺህ ብር ናት የተሰራችው ማለት ነው። እና ቆንጆ በሁኔታ አሪፍ በሁኔታ እንሰራላችኋለን። እዘዙን። እናመሰግናለን።
እንግዲህ حبايبي 77 ሺህ ብር የፈጀው ፈርኒቸር ይህንን ይመስላል። ሜትር ከ50 አልጋ ከአንድ ኮሜዲኖ ጋር 27 ሺህ ብር እና እዚህ ጋር ሜትር ከ50 ከአንድ ኮሜዲኖ ጋር፣ ይሄ ደግሞ ሜትር ከ50 በ2 ከ40 ነው። ቁም ሳጥን እሷ ባለችው color፣ እሷ ባለችው መሰረት፣ እሷ በላከችው ፎቶ መሰረት ነው የተሰራላት። ቁም ሳጥኑ 30 ሺህ ብር ነው የተሰራው ማለት ነው። ውስጥ ቅብ ነው። ውስጥ ቅብ ደግሞ ምንድነው የምትሉኝ ያላችሁ፣ ውስጡ የተቀባ ማለት እንደዚሁ እንደ ውጩ የተቀባ ማለት ነው። ሌላው MDF ዝም ብሎ እንደዚህ color ነው የሚሆነው። ያልተቀባ ከሆነ ልክ እንደዚህ ነው የሚሆነው ማለት ነው። ከዛ እዚች ጋር ደግሞ 20 ሺህ ብር ነው እቺ የተሰራችው። በጣም ነው የሚያማምሩት ሀቂቀተን። ይሄንን ይመስላል 77 ሺህ ብር የተሰራው ቁም ሳጥን አልጋ ምንድነው? አዎ ሜትር ከ20 ቡፌ ሶስቱ እቃ 77 ሺህ ብር ነው የፈጀው ማለት ነው። ዋጋዋ 20 ሺህ ብር ናት ይቺ ማለት ነው። ማሻአላ በጣም ነው የምታምረው። በዛ ላይ ከለሩ በጣም ነው የሚያምረው። ማሻአላ በጤና የሚጠቀሙበት ያደርጋቸው እላችኋለሁኝ። حبايبي ወደ አስቤዛዋ ስመጣ ማሽላ 100 ኪሎ ማሽላ ጥሬ ማሽላ ነው። በጣም ነው የሚያምረው ማሻአላ። ፍሬውን የሚያካክለውን እስኪ እዩትና እናንተም ፈረዱ ማለት ነው። ማሻአላ ተባረከ ረህማን። ኪሎ 60 ብር ነው። 100 ኪሎ 6000 ብር ማለት ነው። 100 ኪሎ ማሽላ። ከዛ ጤፍ እዚህ ጋር ጤፍ መለስተኛ ጤፍ ነው እኔ ሁልጊዜ የምገዛው ብዙ ጊዜ መለስተኛ ጤፍ ኪሎ 115 ብር ነው። 11500 ብር ኩንታል 11500 ብር። ከዛ 25 ኪሎ ስማርት ዱቄት ነው 2350 ብር። ሩዝ 2900 ብር 25 ኪሎ ቆንጆ ሩዝ ማለት ነው። ከዛ حبايبي እዚህ ጋር ቆንጆ በርበሬ አለ። ያው ዛሬ ቀኑ ረጅም ነበር ለኔ በነገራችን ላይ ጠዋት የወጣሁኝ ሞትም ነበረብኝ ወረባቦ ሄጄ የእሷን እቃ አሟልቼ ብዙ ነገር ነውና ማሻአላህ የሆነ በርበሬ ነው ይሄ። ዱቄቱ ደግሞ የሚያምርና እንዲሁም መልኩ የሚያምር ይለያያል። ዱቄቱ በጣም የሚያምርና ዱቄት የሚወጣው ነው ይሄ በርበሬው 25 ኪሎ ነው። ኪሎ በ340 ብር ሂሳብ ነው የገዛሁት። በርበሬ ራሱ ወደ ላይ ከፍ እያለ ነው። ቅመም ደግሞ እዚህ ጋር ከደረቅ እስከ እርጥብ ቅመም አለ። ያው በርበሬው 25 ኪሎ ነው፣ ግን ሲቀነጠስ ምናምን ለ20 ኪሎ ብዬ ነው እኔ ቅመሙን የገዛሁት። ለ20 ኪሎ ቅመም ሽንኩርት 130 ብር ነው በሰሃን። ቆንጆ ሽንኩርት እዩት፣ የሀበሻ ሽንኩርት ማለት ነው። ውሃ ያለው ቆንጆ ሽንኩርት ነው የገዛሁላት። በጣም ነው እኔ የወደድኩት፣ ውሃ አለው በጣም እና እችን የሀበሻ ሽንኩርት የሚያስታውሳት ማን ነው? አሁን እንኳን ለወጥ የሚጠቀማት የለም። ብዙ ጊዜ ለሽንኩርት መደለዣ ማነው ለበርበሬ መደለዣ ብቻ ነው። በሰሃን ነው ይሄ የተገዛው። በሰሃን 6 ሰሃን ነው የገዛሁላት። በሰሃን 130 ብር ሂሳብ ነው። ያው በአጠቃላይ ነው ግን ድምሩን የምነግራችሁ የዚህን እስከ ደረቁ ቅመም እስከ ጅንጅብል፣ ኮረሪማ ምንም የቀረ አይነት ቅመም የለም። እዚሁ ተቆጣጥሯል። ሁሉንም ብዘረጋው ረጅም ቪዲዮ ሊሆን ነው እና ቅመማ ቅመሙ የ20 ኪሎ ሽሮ ማነው የ20 ኪሎ በርበሬ ቅመም 3950 ብር ነው የገዛሁት። እዚህ ጋር በርበሬው 8500 ብር 25 ኪሎ ማለት ነው። እና حبايبي እዚህ ጋር ደግሞ ሊቢያ ዘይት 1350 ብር ነው አንዱ፣ ሁለቱ 2700 ብር። ቴምር አልኑር 2400 ብር። ቡና ቆንጆዬ ቡና እዚህ ጋር እንደምታዩት ቆንጆ ቡና ነው ማሻአላ። ጣዕሙ ደግሞ ለየት ያለ ነው ብያችኋለሁኝ። ከዚህም ንጥት ያለና ፍሬው የሚያማምር ቡና አለ። በነገራችን ላይ ውድ ነው፣ 1000 ብር ነው፣ ግን ጣዕም ይሄ ይበልጠዋል ሀቂቃ ማለት ነው። 5 ኪሎ ቡና 3500 ብር፣ ኪሎ በ700 ብር። 5 ኪሎ ስኳር በ140 ብር ነው፣ 700 ብር 5 ኪሎ። እዚህ ጋር እጣን 1 ኪሎ 550 ብር። አደን አድሩስ ብላይ ነበረ። ማነው ይሄ ጃዊ አድሩስ ግዢ ብላይ ነበር። ጃዊ ሁለተኛው ሲሆንብኝ ተውኩትና እችን ብኹር 350 ብር ገዛሁላቸው ማለት ነው። እዚህ ጋር ላርጎ ብራይት 5 ሊትር 550 ብር።
እንግዲህ حبايب ይሄንን ይመስላል። ከወደዳችሁት like፣ share ማድረጋችሁን አትርሱ። ቪዲዮ እንደረዘመባችሁ አውቃለሁ። እንግዲህ አፍዋን እቃው ብዙ ስለሆነ ነው። ሰምታችኋል። Like ሳታረጉ አንዲት ሰው እንዳያልፍ ሰምታችኋል። እንግዲህ ተለፍቶበታል ሀቂቃ ማለት ነው። ይሁት ማሽላውንም ጤፉም ማሻአላህ በጤና የሚጠቀሙበት በአፊያ የሚኖሩበት ያድርጋቸው። መልካም ረመዳን የሚሆንላቸው ለሁላችንም ይሁንልን እላችኋለሁ። ሰላም ሁኑልኝ።